አባታችን አቡነ ሳሙኤል ያንን ባልኋችሁት በዛ በታገዙበት አጋሰስና ግመል አፈሩን ጭነው ወደዚህ ሲመጡ ይህም ቤተ ክርስቲያን ሰርተው አክብረው ሲጨርሱ የተረፈውን አፈር በዚህ ዙሪያውን ረጩት ይላል።
ቤቶች እንግዲህ እድሜ ጠገብ የሆኑ ቤቶች ናቸው። እዚህ ቦታ ላይም ይኸው የዘጉ አባቶች ናቸው ያሉት።
እንግዲህ በዚህ ገዳም ብዙ መነኮሳት ይኖራሉ። እናቶችም አባቶችም በአንድነት በብዛት የምንገኝበት ገዳም ሲሆን ራስ በራሳችን ለመተዳደርና ከዛም አልፎ ሌሎችን ለማገዝ ብዙ ነገር ያስፈልገናል። እንግዲህ ከሙሉ በኩሉ በጣም አስፈላጊ ሆኖ የምናገኛቸውና ለእኛ በቶሎ እንዲደረግልን የምንፈልገው ነገር ቢኖር ልብስ፣ ይሄንን እንደዚህ አይነት ልብስ ራስ በራሳችን ፎጣ ለመስራት ማሽን ያስፈልገናል።
ከ130 እድሜ በላይ የነበሩ አባት በሳቸው ደግሞ ተተክተው አሁንም አባታችን ያው በጸሎት እኛንም በጸሎትም ባርከውናል።
ይሄ የምትመለከቱት ይሄ ፎቁ ማለት ነው። አባታችን አቡነ ሳሙኤል ከመጡበት ሰዓት ጀምሮ የመጡት የሚያገለግሉት አባቶች በየትኛው ሰዓት ተሰራ ብሎ መረጃ ያልተሰጠበት በጣም እድሜ ጠገብ የሆነ ቤት ነው።
እነዚህን እናቶቻችንን እንርዳ ላለው አመሰግናለሁ።
ብርሃነ ዓለም ቅዱስ ጳውሎስ በመልእክቱ ሌላውን ሁሉ ሳልቆጥር ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው እንዳለ፣ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ የአባቶቻችንን ጥሪ ሰምተን ከአዲስ አበባ ተነስተን እግዚአብሔር በሰጠን ጊዜና እውቀት ከቅዱሳኑ መንደር ተገኝተን የመናንያኑን ገድልና ትሩፋት ልናስጎበኛችሁ በእናታችን ዋልድቢት ቅድስት ማርያም አንድነት ገዳም ተገኝተናል። አብራችሁን ቆዩ። የዋልድባ።
የዋልድቢት ቅድስት ማርያም ገዳም ምስረታ ከስያሜው እንደምንረዳው የቅድስት ጸሎታቸው በረከት በሁላችን ይደርብንና በአባታችን በጻድቁ አቡነ ሳሙኤል እንደተገደመች የታሪክ ድርሳናት ይመሰክራሉ።
እሺ አባታችን እንደምን ዋሉ? ሰላም ዋሉ አባታችን። አሜን አሜን። እንግዲህ ውድ ተመልካቾቻችን እንግዲህ አሁን ዋልድቢት ገዳም ደርሰናል። እንደ እግዚአብሔር ፍቃድ እንግዲህ አጠገቤ አባታችን አሉና ስማቸውን ያስተዋውቁናል። እዚህ ቦታ ላይ ምን እንደ አገልግሎት እንዳለ፣ የቤተ ክርስቲያን የገዳሟን ታሪክ፣ የገዳሟን ችግር እስቲ እንግዲህ እኛ የገጠሪቷን ቤተ ክርስቲያን ሁሌ እንመልከት እንላለንና ይህንን የምትመለከቱ በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በአረብ ሀገር በጠቅላላ ያላችሁ እንግዲህ እቺ ቤተ ክርስቲያን እቺ ገዳም ታገባኛለች፣ እቺ የኔ ናት፣ የኔ የሚል ስሜት ያላችሁ ሁሉ እስከ መጨረሻው ተከታትላችሁ ስለ ቤተ ክርስቲያን ገዳሟ የሚያስፈልጋትን ነገር ሁሉ እናደርጋለንና እስቲ አባታችን ስሞትስን እስቲ ማን ይባላል?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መቅድመ ኩሉ ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ የጠበቀን የመገበን ያፈቀረን አምላካችን የአባቶቻችን የእኛም አምላክ ምስጋና ለዚህ ሰዓት ላደረሰ ምስጋና ለእርሱ ይሁን። እንግዶቻችን የተከበራችሁ እንኳን ወደዚህ ቅዱስ ቦታ በሰላም መጣችሁ። እንግዲህ እኔ አባ ሄኖክ ሸጋው ንጋቱ ይባላል ስሜ። በዚህ ቅዱስ ቦታ ታላቅ ቦታ ሳይገባኝ የማገለግለው ማህበራቱ፣ መነኮሳቱ እንዲሁም አባቶች በሰጡኝ የአስተዳደር በአበምኔትነት ሁኜ መነኮሳቱን በማገልገል የስራ መደቤ ይህ ነው። እንግዲህ ወደ ታሪኩ።
አዎ፣ አሁን ያለንበት ገዳም እስቲ ለተመልካቾቻችን ማን ይባላል እና ብለን ወደ ታሪኩ እንሄዳለን።
እሺ፣ አሁን የምንገኘው በዋልድቢት ቅድስት ማርያም ወአቡነ ሳሙኤል አንድነት ገዳም ነው የምንገኘው። እንግዲህ ይህን ቅዱስ ቦታ የገደመው አባታችን አቡነ ሳሙኤል ነው። ይህ ገዳም መነሻው ሀረጉ ከዋልድባ ከታላቁ ገዳም ከዋልድባ ሲሆን ያ ገዳም የተመሰረተው በ485 ዓመተ ምህረት ሲሆን ያ ገዳም ደግሞ የተገደመላቸው በሸዋ ቡልጋ የሚኖሩ ምእመናን ናቸው። የጥምቀትን በዓል ለማክበር ታቦተ ሕጉን ይዘው ወደ ወንዝ ሲወርዱ ይዘው ከወረዱም በኋላ እየበሉ እየጠጡ እየተዝናኑ እንዲሁም የቅዳሴውን ስነ ስርዓት አሳለፉት ይላል። በዚህን ጊዜ የቅዳሴው ስነ ስርዓት ሲያልፍ ከበረሃ የበቁ ግሁሳን ባህታውያን መጥተው ቅዳሴውን በስውር ቀደሱት። እነዛ ሰዎች ግን ሰዓቱ ካለፈ በኋላ ቅዳሴውን የስነ ስርዓቱን ሊያከናውኑ ሲሄዱ እናንተ የቅዳሴው ስነ ስርዓት አልፏን፣ ቅዳሴውን ግሁሳኑ የበቁት ባህታውያን ቀድሰውታልና ስለዚህ አሁን መግባት አትችሉም አላቸው ይላል ያ የበቃ ባህታዊ። በዚህን ሰዓት ምን ማድረግ ይሻለናል አሉ። አይ ሰዓት አሳልፋችኋል፣ ጌታችንም ፈጣሪም አስቀይማችኋል፣ አስቆጥቷችኋል። ስለዚህ ምን ማድረግ ይሻላል? ወደ ኢየሩሳሌም ብትሄዱ በኢየሩሳሌም ቅድስት ቅዱሳን ቦታዎችን ብትሳለሙ አላቸው ይላል። በዚህ ሰዓት በዚያ የነበረው ሊቀ ካህን ሕዝቡን ይመራ የነበረው ሕዝቡን ካህናቱንም ይዞ ጥር 11 ቀን ጉዞ ጀመረ ይላል። በዚህን ሰዓት ጉዞ ሲጀምሩ መድኃኒታችን ኢየሱስ ክርስቶስ ከመንገድ አገኛቸውና የት እየሄዳችሁ ነው ሲላቸው እኛ ኢየሩሳሌም እየሄድን ነው ሲሉት፣ አይ ኢየሩሳሌምንማ እኔ ያውቀዋለሁ እመራቸዋለሁ አላቸው። በዚህን ሰዓት ጌታችን ኢየሱስ ክርስቶስ በጎልማሳ አምሳል ስለታያቸው በዚህ ጊዜ እየመራቸው ብዙ መንገድ ከሄዱ በኋላ ሰውነቱ እጅግ ያምር ስለነበረ ያንን ምን ያምር ይሄስ የሚለውን አማራ ሳይንት እያሉ ስያሜውን እየሰጡ በዚህ እንዳደረጉ በጎንደር አድርገው አለፉ ይላል። ከጎንደር አልፈው ሲሄዱ ብዙ ታምር እያሳያቸው ብዙ ታሪክ እያሳያቸው ከኋላ የት እየሄዳችሁ ነው አሁን ሲላቸው እንዲህ አዋቂ ነኝ ብለህናን እየመራን መንገዱንም እየመራሁ ነው ብለህናን ስለዚህ አሁን እዚህ ደርሰናል እና ምንድን ነው የምትሉ ሲሉ ኢየሩሳሌም ከዚህ ባደርግላችሁ ትቀራላችሁ ወይ ስላቸው፣ ኢየሩሳሌም ካደረክልን ይህን ተራራ ሰቁረ ታሳየናለህ ወይ? ሰቆረ ማለት በሳ ማለት ሲሆን እዛ ሰቋር ኪዳነ ምሕረት ሲደርሱ ነው እንደዛ አላቸውና እንግዳ አምላክ ከሆንክስ ይህን ተራራ ሰቁረ አሳየን አሉት። ከአንደኛው ሰው መቋሚያ ወስዶ ከአንደኛው ካህን ተራራውን በሳው። በዚህን ሰዓት አይ ይህንስ ሰይጣን ምታት ሊያደርገው ይችላል ብለው ጉዟቸውን ቀጠሉና ከዋናው ሲደርሱ አሁን ሴት እየሄዳችሁ ነው ሲል ኢየሩሳሌም እየሄድን፣ ኢየሩሳሌም ከዚህ ባደርግላችሁ ትቀራላችሁ? አይ ይህን ካደረክልን ኢየሩሳሌምን ከዚህ ማድረግ ከቻልክ ዛሬ ቀኑ መጋቢት 27 ቀን ነው። እንግዲህ ብዙ ታሪኮችን ከኋላ ሰዓት እንዳይሄድ እየተውኋቸው መጥቼ ነው፣ በአጭር ባጭሩ የተረኩላችሁ ነው። ኢየሩሳሌምን ከዚህ ማድረግ ከቻልክ ዛሬ ቀኑ 27 ቀን ነውና ተሰቅለህ ታየን አሉት። ከጥር 11 ቀን ጀምረው መጋቢት 27 ቀን ድረስ እዛ ደርሰዋል። በዚህን ሰዓት በተአምር ከአንደኛው መነኩሴ መቁጠሪያ ወስዶ ተሰቅሎ ታያቸው። በዚህን ሰዓት እንግዲህ ከድንጋይ ቆብ ቀርጾ አመነኮሳቸው። እንግዲህ ኢየሩሳሌም ይሁኑላቸው ብሎ ስለነበረ ማየ ዮርዳኖስን እዛው አፈለቀላቸው። እህልም አይብቀልበት ኃጢአትም አይሻገርበት ብሎ ስለነበረ እህል ካልበቀለ የሚበላ ነገር ስለሚያስፈልግ ለመነኮሳቱ በዛ ለሚኖሩ ቅዱሳን ሁሉ ቃል ኪዳኑ ለሰጣቸው ዋሊ የሚባል ዛፍ ከገነት አምጥቶ ምግባችሁ ይሄ ይሁን ብሎ ሲሰጣቸው ውፍረቱ ትልቅ ትልቅ ስለነበረ ዱባ ዱባ ያህል ስለነበረ ዋሊ ድባ ዋልድባ የሚባለውን ስያሜ ከዛ አግኝተው ብዙ ዘመን ከኖሩ በኋላ እንግዲህ አባታችን አቡነ ሳሙኤል በ13ኛው መቶ ክፍለ ዘመን በትግራይ አካባቢ በአክሱም ዙሪያ ተወለዱ ይላል። እድሜያቸው ለትምህርት ሲደርስ መንፈሳዊውን ትምህርት በማድራት ብሉያትን፣ ሐዲሳትን፣ ሌሎችንም ነገሮች የሚያስፈልገውን ካጠናቀቁ በኋላ ውሳኔያቸውን ወደ ገዳም ስላደረጉ በአባ መድኃኒነ እግዚእ ገዳም ካገለገሉ በኋላ ጉዟቸውን ወደ ታላቁ ገዳም ወደ ዋልድባ አደረጉ። በዛ ሲያገለግሉ ብዙ ደቀ መዛሙርት ከእርሳቸው ጎን ስለነበሩ ቃላቸው፣ ድምፃቸው፣ ጸሎታቸው፣ አስተውቆታቸው በእግዚአብሔር ዘንድ ተሰማ። ወዳጄ ሳሙኤል ሆይ አገልግሎትህን፣ ጸሎትህን፣ አስተውቆትህን፣ ስግደትህን ሁሉ ተቀብዬልሃለሁ። ይህን መሬት ቀድሞ እንደባረኩት ሁሉ ለአንተ ልባርክልህ ተዘጋጅቻለሁ አላቸው። በዚህ ሰዓት መሬቱን አንሳውና ልባርክልህ ሲላቸው እኔ ፍጡር ነኝ፣ እንዴት አድርጌ መሬቱን ማንሳት እችላለሁ ብለው ጥያቄ ሲያቀርቡ ተንሥእ በስመ እግዚአብሔር በለውና ይባረክልህ አላቸውና በዚህ ሰዓት መሬቱን እንደ ተንቀጥቅጦ እንደ መሶብ ብድግ አለ። በዚህ ሰዓት ባረኩላቸው። ያ ከተባረከ በኋላ እንግዲህ ይሄ የተባረከው አፈር ከዚህ የሚቀር አይደለም ብለው ወደ ምስራቅ አማራ የሚኖሩ ብዙ ቅዱሳን በዛ ሰውና እግዚአብሔርን አንድ እያደረጉ የሚያገለግሉ እስከ ዕለተ ምጽአት የሚኖሩ መናንያን የሚኖሩበት ቦታ ልጆች አሉና በዚያ ትሄዳለህ ብሎ መልእክት ከቀድሞ ከሕፃንነታቸው ጀምሮ ይመራቸው የነበረ ቅዱስ ሚካኤል ስለነበረ የበረከቱን አፈር በ150 ግመልና በ50 አጋሰስ ጭነው በዚህ ቅዱስ ቦታ መጡ ይላል። ከዚህ ሲደርሱ ዝውእቱ ዘሐረዮ እግዚአብሔር፣ እግዚአብሔር የፈቀደው ቦታ ነውና ከዚህ አራግፍ ሲላቸው ነው። እዚህችኛይቱ እዛችኛይቱ ቦታ ካሳረፉ በኋላ በዚህ ታላላቅ ነገስታት ነበሩ፣ ሕዝቅያስ እንበረም የሚሏቸው ነበሩና ከነሱ መሬቱን ጠይቀው ከተግባቡ በኋላ ቤተ ክርስቲያኑን ሰርተው አክብረው ሲቀድሱ መስከረም 21 ቀን ክንድ ከስንዝር መሬት ረበው ወደ ላይ ሲቀድሱ ወዳጄ ሳሙኤል ሆይ አገልግለኸኛል፣ በዋልድባ ዋልድቢት ብዬልሃለሁ፣ በዋልድባ የሰጠውን ቃል ኪዳን በዚህም ሰጥቼልሃለሁ። ይህን የረገጠ ዋልድባን፣ ዋልድባን የረገጠ ኢየሩሳሌም ይሆንልህ ብሎ እስከ 10 ትውልድ የተቀበለበት ቃል ኪዳን ታላቅ ቦታ ነው።
ቦታው መዓዛ ቅዱሳን እንደ ዕጣን የሚያውድበት፣ ከዓለም ጫጫታና ሁከት የራቀ፣ ሰውና እግዚአብሔር በፍጹም ተመስጦ የሚነጋገሩበት፣ ዕድሜ ጠገብ የሆኑት የዛፎቹ ልምላሜ ገነት እዚህ ናት ወይ የሚያስብል፣ የአዕዋፋቱ ምስጋና የነፍስን ጥም የሚቆርጥ፣ ዓለም ለምኔ ብለው መስቀለ ክርስቶስን ተሸክመው አክሊለ ሦክን ደፍተው ፈቃደ ሥጋቸውን በፈቃደ ነፍሳቸው ገለው ጸብአ አጋንንቱን ግርማ ሌሊቱን ድምፀ አራዊቱን ታግሰው ራሳቸውን ለክርስቶስ መንግሥት አጭተው የሚኖሩ የምድራውያኑ መላእክት የመነኮሳቱ ቅድስና በገሃድ የሚታይበት ልዩና ቅዱስ ቦታ ነው።
እስቲ አሁን ደግሞ ያለንበት ቤተክርስቲያኗንም እንግዲህ ትንሽ የቤተክርስቲያን ትታየኛለች። እስቲ አሁን የቆምንበትስ ቦታ ስለዚህ ቦታም ለተመልካቾቻችን አብራሩልን።
እሺ መልካም። እንግዲህ ቅድም እንደገለጽኩት አባታችን አቡነ ሳሙኤል በ150 አጋስና በ50 ግመል አፈሩን ጭነው እዚህ ቦታ ላይ አርፎበታል ብያችኋለሁ። እዚህ አካባቢ ነው እንግዲህ ካረፉ በኋላ ጥሩ የሆነውን ሕይወት የሆነውን ቤተክርስቲያን የምታዩት በሰፊ የሆነውን ቤተክርስቲያን እዚህ ላይ ነው የሰሩት። አክብረው ቃል ኪዳን የተቀበሉበት ታላቁ ቦታ ይህ ነው። እንግዲህ ይህ ቤተክርስቲያኑ እንደዚህ በአነስተኛ መጠን ሆኖ የምታዩት በ80ዎቹ ዓመተ ምህረት አካባቢ በዚህኛውም ወንዝ ይህኛውም ወንዝ ሁለቱም ተደባልቆ አደጋ ላይ ሲያደርስ ቤተክርስቲያኑን እስከ ወገቡ ድረስ ባህሩ ሲይዘው ወንዙ በዚህ ጎርፍ ገብቶ ሲይዘው አባቶች በገዳሙ ያሉ አባቶች የሚያገለግሉት እንዲሁም በሱባኤ ገብተው ከእግዚአብሔር ዘንድ መልስ አግኝተው ለቤተክርስቲያኑም ከላይ ሰርተዋል። የኛው ግን አባቶች አሁንም ከ700 ዓመት በላይ የተቀደሰበት የተገለገለበት መስዋዕተ እግዚአብሔር የተሰዋበት ቤተክርስቲያን ስለሆነ እዚህ መሆን አለበት ብለው በአነስተኛ መጠን ተሰርቶ በወር በወር መድኃኔዓለም የሚቀደስበትና እንዲሁም ያሉት ሊቃውንት በዚህ አዳሪ ትምህርት ቤት ያሉት ተማሪዎችና እንዲሁም መነኮሳት ገድሉን ዘወትር እስከ 3 ሰዓት የማያቋርጥበት የሚነበብበት ቤተክርስቲያን ነው ይሄ።
መልካም አባታችን፣ አሁን እዚህ ገዳም ውስጥ ምን ያህል መነኮሳቶች መነኮሳት አሉ?
እዚህ የሚያገለግሉት በአንድነት የገቡት መነኮሳት ማለት ነው። እንግዲህ ወደ 120 መነኮሳት ነው ያሉት አባቶችም እናቶችም። እዛም ደግሞ በተጨማሪ ደግሞ ተማሪዎች ደግሞ ወደ 65 አካባቢ የሚሆኑ ተማሪዎች ያሉበት ቦታ ነው።
እሺ አባታችን፣ እንግዲህ አሁን እዚህ ውስጥ ወደ 120 መነኮሳት አሉ ብለውኛልና ምን ያህል ወንዶች አባቶች አሉ? ምን ያህልስ እናቶች አሉ? እንዲሁም ደግሞ የአብነት ተማሪዎችም አሉ ብለውኛል ወደ 60 እና እነሱስ እንዴት ነው? እዚህ አካባቢ ላይ በጣም በረሃ ነው፣ ብዙ ሰው የለም እና ገዳሙ በምን ይተዳደራል?
መልካም፣ እንግዲህ በዚህ ቅዱስ ቦታ የሚያገለግሉ አባቶች መነኮሳት፣ እናቶች መነኮሳያት አባቶች ወደ 80 ከካህናቱ ጋር ወደ 80 ሲሆኑ እናቶች ደግሞ 41 አካባቢ 42 አካባቢ የሚሆኑ ናቸው የሚያገለግሉት። ተማሪዎች 65 ሲሆኑ ይሄ ትምህርት ቤት ይሄ የሆነበት ምክንያት ከዚህም በላይ ቁጥሩ የሚጨምርበት ቦታ ነው። ቦታው ለትምህርት፣ ለጸጥታ፣ ለሁሉ ነገር የተመቸ ስለሆነ ተማሪዎች በዚህ በጣም ይሰባሰባሉ። ይሄ 65 ተማሪ እንዴት ሆነ ትሉኝ እንደሆነ በዚህ ቅዱስ ቦታ ባለፈው አካባቢ ነው ትምህርት ቤቱም የተመረቀው። ይህ ገዳም እንደ ማንኛውም አድባራት፣ ገዳማት ሆቴል ገንብቼ ባሉት ከተማዎች ራሴን ልርዳ ሳይል እዚህ ላይ ምንጩ እንዳይደርቅ በዚህ እያስተማርን ቤተክርስቲያን የሚያስፈልጋትን ለአስተዳደርም ለአገልግሎትም እዚህ ማመንጨት አለብን በሚለው አባቶች ያሉት በቅዱስ ላሊበላ የሚያገለግሉት ቆሞስ መምህር አባ ጽጌ ስላሴ እንዲሁም በአዲስ አበባ ሀገረ ስብከት በመንበረ መንግስት ግቢ ገብርኤል ያሉት አባቶች በደሴ ሲያገለግሉ በነበራቸው የአገልግሎት ዘመን እዛ ተነስተው አባቶች በመደቡበት ስፍራ ሲሄዱ የደሴ ሕዝብ ካለው ፍቅር አንጻር የተነሳ የመሸኛ ገንዘብ ካውጣጣው ከድር ከተለያየ ነገር አውጣቶ መሸኛ ሲያወጣ ያችን አምጥተው የፍቅር መተሳሰሪያ የቃል ኪዳን ሰነድ ምልክት ይሁን ብለው እዚች ላይ ሲመድቡ ገዳሙ ካለው በጀትና በጉልበት ጋር በመጣመር ባንድ ላይ ሆኖ ይህ ትምህርት ቤት ተሰራ። ተሰርቶ ብዙ ነው፣ ወደ 1,500,000 የፈጀ ነው እንግዲህ የተሰራው። የሰርቶ ብዙ ተማሪዎች በአዳሪ ትምህርት ቤት ተሰይሞ ብፁዕ አባታችን አቡነ ኤርሚያስ ባሉበት ሌሎችም የክልልና የዞን አመራሮች የወረዳ እንዲሁም አመራሮች ባሉበት ተመርቆ ተከፍቷል። በዚህ ትምህርት ቤት ሲከፈት የአዳሪ ትምህርት ቤት ስለሆነ ሁሉም ተማሪዎች እዚሁ ገዳሙ የሚያገኘውን ድርጎ እንደ አንድ መነኮሳት ድርጎ ምሳም ራትም እየበሉ በሳምንት 2 ቀን ስራ ገዳሙን እያገዙ በዚህ የሚማሩበት ትምህርት ነው።
አሁን ደግሞ ይህን ካልን ወደ ላይኛው ቤተ ክርስቲያን በስፋት አገልግሎት ወደሚሰጥበት ቤተ ክርስቲያን እየሄድን በዛውም በእድሜ ያገለግሉ አባቶችን ገዳሙ በትሩፋት ያገለግሉ ያሉበትና ደካማዎች ያሉበት አባቶችን በዛው እየጎበኘን እንሄዳለን።
አባታችን እንዴ በጣም የሚገርም ነገር ነው። እንግዲህ ይህ አሁን ያለነው እንግዲህ ዋልድቢት ገዳም ውስጥ ነው። ይህ ገዳም ግን ከዋልድባ ሰቋር ጋር ይመሳሰላል። ዋልድባ ሰቋር ደግሞ ከዚህ በጣም ከሺህ ኪሎ ሜትር በላይ ነውና እንዴት ነው ስለዚህ ነገር?
እንግዲህ ያው ታሪክ እንዳይረዝም ብዬ ሰዓታችሁ እንዳይሄድ ብዬ ነው እንጂ ታሪኩ ምንድን ነው? አባታችን አቡነ ሳሙኤል ያንን ባልኋችሁት በዛ በታገዙበት አጋሰስና ግመል አፈሩን ጭነው ወደዚህ ሲመጡ ይህም ቤተ ክርስቲያን ሰርተው አክብረው ሲጨርሱ የተረፈውን አፈር በዚህ ዙሪያውን ረጩት ይላል። እንግዲህ የዋልድባ ዛፍ ዋልድባን የሚያውቁ ሁሉ ከዚህ ከ80 በላይ እጽዋት የሚገኙበት የተለያዩ የዋልድባ ዛፎች አሉ። እንግዲህ በአካባቢው ስታዩት ሌሎች አንዳንድ ዛፎች ነው ያሉት። ይሄ ተቆርጦ አልቆም አይደለም። ተቆርጦ ደኑ ቢጨፈጨፍም እንኳ እነዚህ ዛፎች በውጭ በቅለው አይታዩም። ስለዚህ ከዋልድባ ጋራ የተገናኘ የዋልድባ አፈር የተረጨበት መሀሉ ገነት ዳሩ እሳት ተብሎ አባታችን አቡነ ሳሙኤል መሬቱን ረጭተው ያበቀሉ ስለሆነ ይህ የምታዩት እጽዋት ይሄ አሁን ከሌላ ቦታ የማይገኝ ይሄ ጥቁር እንጨት የሚባለው ሌሎች በታላላቅ ታላላቅ የእጽዋት ተመራማሪ አንዳንድ ዶክተሮች ሲመጡ ታላላቅ ሰዎች በጣም ተገርመውበት የሚሄዱ ታላቅ ቦታ ነው። ለዛ ነው። ይሄ የምትመለከቱት ይሄ ፎቁ ማለት ነው። አባታችን አቡነ ሳሙኤል ከመጡበት ሰዓት ጀምሮ የመጡት የሚያገለግሉት አባቶች በየትኛው ሰዓት ተሰራ ብሎ መረጃ ያልተሰጠበት በጣም እድሜ ጠገብ የሆነ ቤት ነው። ይሄና በዚህም ሁለት ፎቆች አሉ። ቀደምት የሆኑ እንደ ቅርስ ሆነው የሚያገለግሉ ነገር ግን አሁን ተሰነጣጥቀዋል። የሚኖሩባቸው አባቶች ለጊዜው እየተገለገሉባቸው ይገኛሉ። እዚህ እንግዲህ በቅዱስ ላሊበላ ደብረ ሮሃ ገዳምን የሚያስተዳድሩት የአባ ጽጌ ስላሴ በዚህ በገዳሙ በምግብና በርካታ አገልግሎትን ገዳሙን እያገለገሉ በነበሩበት ሰዓት ገንብተው ራሳቸው ይኖሩበት የነበረ ነው። እንግዲህ እንደ ስናየው ማለት ነው።
ሰላም ኖት? ሰላም ኖት አባታችን? ተመልካቾቻችን እንግዲህ ሰምታችኋል። እንግዲህ ሀገራችን ላይ እቺ እምዬ ኦርቶዶክስ ብዙ የበቁ አባቶች የታሪክ ሀገር የታሪክ ቤተክርስቲያን ናትና እንደሰማችሁት ነው አባታችን አብራርተውልናል። እንግዲህ ከ130 እድሜ በላይ የነበሩ አባት በሳቸው ደግሞ ተተክተው አሁንም አባታችን ያው በጸሎት እኛንም በጸሎትም ባርከውናል። እኚህም አባት እንደሳቸው ተተኪ እሳቸው ተማሪ ሆነው በሳቸው ቦታ ሆነው እያገለገሉ ነው። እንግዲህ የአባቶቻችን በረከት በምትከታተሉት በዓለም ዙሪያ ያላችሁ ሁሉ የዋለብን ይደርብን እንላለን። አሁንም አልጨረስንም አሉ አባቶች እዚህ አካባቢ ላይ እንግዲህ ብዙ የበቁ አባቶች አሉ። ብዙ ታሪክ አለን። ታሪካችንን አላወቅንም እና ታሪካችንን እኛ የአቅማችንን እያደረግን ነው። መንገድ መሰላል እየሆንን ነውና እስቲ ቤተ ክርስቲያናችንን ገዳማችንን እንወቅ። ሁላችንም የውጩን ብቻ ሳይሆን የራሳችንን ትኩረት እናድርግ። የተቸገሩትን እንርዳ። ከገዳም ውስጥ እንዲህ ያሉ የበቁ አባቶች እየተራቡ ምን እያሉ መሰደድ የለባቸውምና እኛም ድርሻችን እንድናደርግ ግልጽ ከአባቶች መልእክት ወደ እናንተ እናስተላልፋለን። እስቲ አሁንም ተከተሉን። እናመሰግናለን። እንግዲህ ያው የምታዩት እዚህ ቦታም ልክ እንደዚያው ነው። እነዚህ ቤቶች እንግዲህ እድሜ ጠገብ የሆኑ ቤቶች ናቸው። እዚህ ቦታ ላይም ያው የዘጉ አባቶች ናቸው ያሉት። በዚህ በዋልድቢት ገዳም ውስጥ ብዙ የዘጉ አባቶች አሉ። እንግዲህ እዚህ ያሉት የአባቶቻችን ጸሎት በረከታቸው በያላችሁበት ይድረሳችሁ እንላለን። እስቲ ተከተሉን። ይህም ቦታ መጥታችሁ እግዚአብሔር አምላክ እኛንም እዚህ እንዳመጣን እዚህ የተባረከ የተቀደሰ ቦታ ላይ አምጥቶ እንዳስረገጠን እንደተባረክነው ሁሉ በስደት ላይ ያላችሁም ደግሞ ለዚህ ተባረከ ቦታ እንድትደርሱ፣ እንድትረግጡ፣ በረከት እንድታገኙ ጸሎታችን ነው። እስቲ አሁንም ወደ አባቶች ወስዳችኋለሁ። ተከተሉኝ። አመሰግናለሁ። እሺ ውድ የንቁ ኦርቶዶክስ ተዋሕዶ ጸሎትና የንስሐ መርከብ ላይ በዓለም ዙሪያ ያላችሁ እንግዲህ አሁን ደግሞ ከእናቶች ጋር ተገናኝተናል። እንግዲህ በዚህ በዋልድቢት ገዳም ብዙ እናቶች አሉ። እኔ እንደተመለከትኩት እንግዲህ ብዙ ችግር አለባቸውና እስቲ በመጀመሪያ እማሆይ ስሞት ማን ይባላል?
እማሆይ አስራተ ማርያም።
እሺ እማሆይ አስራተ ማርያም፣ እንዴት ነው አሁን እዚያ ቦታ ላይ ያው ብዙ እናቶች አሉ፣ አባቶች አሉ ብዙ እና እናንተ አሁን በዚህ ገዳም ላይ ምንድን ነው አንገብጋቢ የሚያስፈልጋችሁና አሁን ይህንን የሚመለከት ሰው ለበረከት ለራሱ ማድረግ የሚችለውን ነገር እንዲያደርግ ምንድን ነው አንገብጋቢ፣ ምን ቢደረግላችሁ እናንተ ራሳችሁ ገዳሙን እንዴት ልትጠቅሙ ትችላላችሁ?
ያው እንግዲህ በዚህ ገዳም ብዙ መነኮሳት ይኖራሉ። እናቶችም አባቶችም በአንድነት በብዛት የምንገኝበት ገዳም ሲሆን ራስ በራሳችን ለመተዳደርና ከዛም አልፎ ሌሎችን ለማገዝ ብዙ ነገር ያስፈልገናል። እንግዲህ ከሙሉ በኩሉ በጣም አስፈላጊ ሆኖ የምናገኛቸውና ለኛ በቶሎ እንዲደረግልን የምንፈልገው ነገር ቢኖር ልብስ፣ ይሄንን እንደዚህ አይነት ልብስ ራስ በራሳችን ፎጣ ለመስራት ማሽን ያስፈልገናል። የጧፍና ደግሞ የሻማ ማሽን ቢኖረን እየሰራን ያንን እየሸጥን እርስ በራሳችን መተዳደር እንችላለን። ይሄ ቢስተካከልልን።
እሺ እንግዲህ ውድ ተመልካቾቻችን እንግዲህ ቤተ ክርስቲያናችንን ገዳማችንን እንግዲህ ሁሌም እንደምታደርጉት ነው። በተለያየ ገዳማቶች አድርገናል እና ያልደረሳችሁ ይሄ በረከት ስራ ያልደረሳችሁ ሞልቷችኋልና እንግዲህ እማሆይ እንደሚሉት አሁን በዚህ ላሉ ለእናቶቻችን ማሽኖች ቢገዛላቸው የጧፍ ማሽኖች እነሱ ራሳቸው ፎጣ ከመልበስም አልፈው ለሌላት ገዳማት እየሸጡ ራሱን ገዳሙን ያስተዳድራሉ ማለት ነው። እንግዲህ እነዚህ ወጣቶች ናቸው። ብዙ አዛውንቶች ደግሞ አሉና እነሱን ድጋፍ እንዲያደርጉ የኛ ድጋፍ ያስፈልጋል። ይህንን የምትመለከቱ እንግዲህ ለራሳችሁ ነው የምትሰሩ ስራ ከእግዚአብሔር ጋር ለመገናኘት በረከት ለማግኘት እስከሆነ ድረስ ሁላችሁም ያቅማችሁን በቃ 3 4 ወይም በማህበር እየሆናችሁ አንድ ማሽን ብትገዙላቸው ወይም ፎጣዎች ብታዙላቸው፣ ክሮች፣ ኪሮስ እንደዚህ መስሪያውንም ብታሟልላቸው ቤተክርስቲያናችን ትለመናለች እንጂ አትለምንም። ስለዚህ እንዳትለምን የበኩላችንን ሁላችንን እናድርግላለው። እስቲ ሌሎችም እናቶች አሉና እማሆይ እርሶስ ምንድን ነው የሚያስተላልፉት? ይሄ ገዳም ምን ያስፈልገዋል? እስቲ እርሶ ስሞትን ያስተዋውቁንና የሚያስፈልገውን ነገር
እባላለሁ። የሚያስፈልገን ሲንጀር ቢገዛልና ደግሞ የሹራብ የተመሳሰሉት ነገር ማሽኑ ቢመጣልና ሹራብ ሌሎችንም በራሳችን እየተጠቀምን ለዚያውም ለገቢ ወጪ ይሆንልናል።
እንግዲህ ያው እንደምትሰሙት ነው እናቶቻችን የሚጠይቁት ሁሉ ራሳቸውን እንዳይለምኑ ነው እና መቼም ሁሌ ቤተክርስቲያን መለመን የለባትም እና ራሳቸውን እንዲችሉ ያቅማችንን እናድርግላለሁ። አመሰግናለሁ። እሺ እናታችን እንግዲህ አጠገብ ያሉና እማሆይ እንደው አሁን ይሄ እዚህ ገዳም ውስጥ ምንድን ነው ሌላ አንገብጋቢ የሚያስፈልጋችሁ?
እህል ቢመጣልን፣ ጥራጥሬው ቢመጣልን የምንፈልግ።
እህል ያስፈልጋችኋል። እዚህ አሁን እርሻ አላችሁ። እርሻው ምን ያህል ወር እንድትበሉ ያደርጋችኋል? አይፍሩም እናታችን፣ አይዞት።
ትንሽ ነው አበላን።
ትንሽ ነው።
አዎ።
እንግዲህ ያው እናታችን ያው ብዙ መግለጽ አልቻሉም። እንግዲህ እያስተላለፉ ያሉት ጥራጥሬ፣ የተለያየ ጥራጥሬ ማቅረብ ትችላላችሁ፣ በቤተሰብ መላክ ትችላላችሁ። ቀጥታ ደግሞ የዚህ የገዳሙን አስተዳደር contact እናረጋችኋለን፣ የገዳሙን account እናረግላችኋለን እና እነዚህን እናቶቻችንን እንርዳላለው። አመሰግናለሁ።
እሺ ይህንን ሚዲያ የሚከታተሉ በውጭም አገርም በውስጥም ያላችሁ የምትከታተሉ ሁሉ እንግዲህ ይህ ገዳም እንዳያችሁት ከከተማ የራቀ በመሆኑ ተደራሽነት ስለሌለው ብዙ ችግሮች ያሉበት ነው። መነኮሳቱ የምታዩቸው ራሳቸውን ረድተው ሌሎችም ለአብያተ ክርስቲያናትና እንዲሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ የሚያበረክቱ ያሉበት ገዳም ነው። ለነገር ግን ያንን ነገር ለማድረግ ብዙ የማቴሪያል እጥረትም መነኮሳት ራሳቸውን ረድተው ሌሎችን የሚረዱበት ማሽኖችን በመሌለቱ ብዙ የምታዩት ነው። እንግዲህ ከዚህ መካከል ገዳሙ የሚገለገልበት ወፍጮ እንኳ ለማስፈጨት 7 ኪሎ ሜትር በአህያ ተጭኖ በዚህ ፀሐይ በዚህ ዋዕይ ሄዶ የሚያስፈጭበት ያለበት ነው። ይህም አንዱ ቢሟላ፣ እናቶች እንደገለጹት እነዚህ ዘመኑ በሰለጠነው መንገድ በማሽነሪዎች የታገዘ ስራዎችን ሰርቶ ላለው ኢንቨስትመንት ሌሎች ለአካባቢዎችና ለሚፈልገው ሁሉ ማህበረሰብ ለማቅረብ የማሽኖች እጥረት፣ ሹራብ፣ ስንጀር፣ ሌሎችም የሻማ የጽዋፍ ማብራቶች እነዚህ ሁሉ ለማድረግ እንዲሁም ይችን የቤተ ክርስቲያኗን ችግር ፈትቶ ለሌሎችም አብያተ ክርስቲያናት ችግሯን ለመፍታት እነዚህ ሁሉ ቢሟሉልን ነው። ሌላው ምንድን ነው? ቅድም እንደገለጽኩት በዚች ቅድስት ቦታ ብዙ ተማሪዎች አሉበት። እንዳልሁ ለጸሎት፣ ለንቃት፣ ለማጥናት፣ ለመማር ምቹ ቦታ ስለሆነ ከከተማም ራቅ ብሎ ጸጥታ የሰፈነበት ቦታ ስለሆነ ብዙ ተማሪዎች የሚገኝበት ነው። እንግዲህ እነዚህን ተማሪዎች ወይም የተለየ በጀት ወጥቶ አይደለም፣ ባሉት ህዝበ ክርስቲያን በማስተባበር እንዲሁም ገዳሙ ከሚያገኘው ያችኑ ድርጎውን እንደ መነኩሴ ተካፍሎ የሚበላበት ገዳም ስለሆነ ስለዚህ ተማሪዎቹን ታሳቢ በማድረግ የሚያግዝ ነገር ከአልባሳት ጀምሮ ቀለባቸውን እንዲሁም በወር የሚፈጨው ገዳሙ የሚያስፈጨው ከተማሪዎች ጋር እስከ 30 ኩንታል በመሆኑ አመት እስከ አመት የሚዘልቅ በጀት ገዳሙ አጠናቆ ራሱንም ሌሎችንም መርዳት የማይችልበት ስለሆነ ወገኖቻችን ይህን እያያችሁ በቦታው እየመጣችሁ አባቶች የጸለዩበትን ታምራት ያደረጉበትን ቦታውን አይታችሁ ታምሩን ሰምታችሁ በዚህ ቅዱስ ቦታ የአገልግሎቱ የጸሎቱ ተካፋይ እንድትሆኑ ጥሪዬን አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላት በመላው ዓለም ያላችሁ ክርስቲያኖች በሙሉ፣ እንግዲህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በተለያዩ ገዳማት እየዞረ ገዳማትን በማደራጀት በማጠናከር የአብነት ትምህርት ቤቶችን በመስራት ብዙውን ጊዜ በህንፃ ብቻ እየሰራን ተቸገርና በሰው ላይ ነው አባታችን ቅድሚያ መሰራት ያለበት። ህንፃ ብቻውን በሰው ላይ ሳይሰራ የሚረከበው አይኖርምና ያው ወጣቶቹ የአብነት ትምህርትን ተምረው የሚረከቡ እነሱ ስለሆነ መሰራት ያለበት በአብነት ትምህርት ቤት ዙሪያ ነው እንግዲህ እየሰራን ያለ ነው። አሁን እንግዲህ ዛሬ ደግሞ የእግዚአብሔር መልካም ፈቃዱ ነው የምንገኘው በዋልደቢት ማርያም አንድነት ገዳም ነው። በዚህ ገዳም ወደ 120 መነኮሳት አሉ። ከዚህ ውስጥ ደግሞ 65 ተማሪዎች አሉ። እነዚህ ተማሪዎች እንግዲህ በዚህ ዙሪያው በእንተ ማርያም ብለው ለመማርም የሚችሉበት ምንም በአካባቢው ቤትም የለም። የሚተዳደሩት ወይም ደግሞ የሚኖሩት ከዚሁ ከመነኮሳቱ እየተሻሙ ከነሱ እንደ መቅኖ እየወሰዱ ነው የሚኖሩትና ይህን ሚዲያ የምንከታተል በሙሉ እዚህ ብዙ ወጣት እናቶች መነኮሳት አሉ። እነዚህ ወጣት መነኮሳት ደግሞ የተለያዩ ማሽኖች ቢሟሉላቸው፣ ለምሳሌ የሸማ ማሽን ቢሟላላቸው፣ የልብስ ስፌት ማሽን ቢሟላላቸው፣ የሹራብ መስሪያ ማሽን ቢሟላላቸው፣ የጧፍ ማሽን ቢሟላላቸው፣ የሻማ ማሽን ቢሟላላቸው እነሱ ያንን ካመረቱ በኋላ ራሱን የቻለ የገበያ እድሉን ፈጥረንላቸው እሱን እየሸጡ ራሳቸውን በራሳቸው እያስተዳደሩ ከዛም አልፎ ደግሞ እዚህ እንደምናየው ሰው ብዙ ደግሞ የበቁ አባቶች በአገልግሎት ጊዜያቸውን ጨርሰው በአሁኑ ሰዓት ድጋፍና ጧሪ የሚፈልጉ አባቶች አሉ። እነሱንም የሚደግፉበትን ሁኔታ ልናመቻች እንደሚያስፈልግ ያየ ነው። እዚህ እንደምናያቸው ሳይሆን ብዙዎች አሁን በስራ ተጠምደው ነው። ምክንያቱም አሁን ያለው ወቅቱ ቀለብም የላቸውም። ከዛም ከዛም ተፍጨርጭረው ነውና ይህን ሚዲያ የምንከታተል የአመት ቀለባቸውን፣ የአመት ጉርሳቸውን፣ አልባሳትን፣ ብርድ ልብስ ጋቢም ብናሟላላቸው። ከዛ በተረፈ ግን ይህን ሚዲያ የምትከታተሉ የዋልደቢት ቅድስተ ማርያም አቡነ ሳሙኤል አንድነት ገዳምን በጋራ እንደግፋቸው ነው። በቃ ካለን ላይ እያወጣን ቋሚ የሚረዱበት ሁኔታ ብናመቻች በእግዚአብሔር ስም እኔ በዚህ አጋጣሚ መልእክቴን አስተላልፋለሁ። ሁላችንም እዚህ ቦታ ላይ መጠን አይተነው ቦታውን በጣም ነው እንግዲህ ሰላም የሚገኘው። እዚህ ቦታ ላይ የተቸገራችሁ የታመማችሁ ሁሉ መጣችሁ ሱባኤ በመያዝ ጸበል በመጸበል ከአባቶች ቡራኬ በመውሰድ በረከትን እየወሰዳችሁ ከበሽታችሁ ሁሉ የምትፈወሱበት ቦታ ነው። እንግዲህ እኔም እንደ እነሱ ሁኜ ወይም ደግሞ እንደ ማንኛውም ግለሰብ ሁኜ በእግዚአብሔር ስም እንደግፋቸው፣ እናበረታታቸው እላለሁ። አመሰግናለሁ።
እንግዲህ ይህን ገዳም ለመርዳት ለምትፈልጉ ወገኖቻችን በውስጥም በውጭ ሀገርም ያላችሁ የገዳሙ አካውንት መጠቀም ትችላላችሁ። አካውንቱ 10,027995587።
ድገሙት አባታችን።
10 እደግመዋለሁ፣ 10,027995587 ነው የገዳሙ አካውንት። እግዚአብሔር የፈቀደላችሁ ሁሉ በዚህ መላክ ትችላላችሁ። እንግዲህ በዚህ መጥታችሁ ይህን ሚዲያ ይዛችሁ እናንተም ከአዲስ አበባ ጀምሮ ውጣ ውረዱን ወጥታችሁ መጥታችሁ እኛን ችግራችን፣ ሀሳባችን፣ ማንነታችን እንድንገልጽ ድምጻችን እንዲሰማ አድርጋችኋልና እናንተንም ወገኖቻችን ወንድሞቻችን የአገልግሎት ዘመናችሁን ያርዝምልን። ኢትዮጵያ አብያተ ክርስቲያናት ኢትዮጵያን አጽራር አብያተ ክርስቲያናትን ሁሉ እግዚአብሔር ያስታግስልን። ሀገራችን ኢትዮጵያን ከጥፋት ሕዝቦቿን ከመከራ፣ ከስደት፣ ከመበታተን፣ ከበሽታ ሁሉ ይሰውርልን። አምላክ አበው ይጠብቅልን። አቡነ ዘበሰማያት። አቤቱ እግዚአብሔር ሆይ፣ እያወቅነ በድፍረት ሳናውቅም በስተት አንተ የምታውቀውን ሰይጣን የሰወረውን የሸመቀውን የኔንም የወገኖችን የሕዝቦችን ኃጢአት ይቅር በል አስተስርይ። ማይሰራ ኃጢአት እግዚአብሔር ይፍታ።
ኢየኀድጋ ለሀገር እግዚአብሔር ዘእንበለ አሐዱ ኄር፣ እግዚአብሔር ሀገርን ያለ አንድ ጻድቅ አይተዋትም እንዲል ሀገርን በጸሎታቸው የሚጠብቁ በየቀኑ ደም መፋሰስና ዋይታ ግፍና መከራ ለሞላባት ለዚች አመፀኛ ዓለም ያለማቋረጥ እያነቡ ፍጹም ምሕረትን ከመሐሪው አምላክ የሚለምኑ እኒህ መናንያን አባቶችና እናቶች እርዳታችንን ሽተው እርዱን ብለው ከፊታችን ሲቆሙ ምን ይሰማን ይሆን? በጸሎታቸው የሚረዱን በበደላችንና በክፉ ግብራችን እንዳንጠፋ በፈጣሪ ፊት የሚቆሙልን፣ ሰማያዊውን ህብስት ፈትተው የሚመግቡን፣ ሰማያዊውን ጽዋ ባርከው የሚያጠጡን የክርስቶስ እንደራሴዎች ምድራዊ ዳቦና እንጀራ መግዣ ሲጠይቁን ምን ይሰማን ይሆን? ፍርዱን ለእናንተ እየሰጠን በሌላ የገዳማትና የአድባራት ታሪክ እስከምንገናኝ ቸር እንሰንብት። ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።